ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን ከረማችሁ፣ እንደምን ሰነበታችሁ፣ እንደምን ዋላችሁ? እግዚአብሔር ይመስገን እኛ አለን ወይም ደግሞ እኔ ያለው ብዬ ስራችንን ዛሬ እንጀምራለን ብዬ አስባለሁ። ምናልባት ለእናንተ አንድ ቃል የገባችልን ነገር አለች ነፂ፣ ወይም ደግሞ ለእኔ በይበልጥ በእኔ ደስታ እናንተ ትደሰታላችሁ ብዬ አስባለሁ። ያ ደስታ ምንድን ነው ብላችሁ ካሰባችሁ ከነጽዬ ጋር በቀደም ተጋጭቼ በአንዳንድ ነገር ተጣልቻት ነበር እና ከእሷ ጋር ይቅርታ ጠይቄ ተስማምተናል። ተስማምተን ስቀን ተደስተን ስንሄድ ውስጤ ሙሉ ለሙሉ የደስተኛ ስሜት ስላልተሰማኝ ያ ደስታዬን ሙሉ ለሙሉ ለመመለስ ነጽዬን አንድ ቃል የገባችልኝ ነገር አለ። ያ ምንድን ነው ካላችሁ ከተሜ ጋራ ለማስታረቅ ነበር እና ተሜ በጣም መወደው ጓደኛዬ፣ በጣም መወደው ወንድሜ እንደሆነ ጠንቅቃችሁ እንደምታውቁ ነው ማውቀው፣ ነግሬያቸዋለሁ ደግሞ። እና ውስጤ ሙሉ ለሙሉ የደስታ ስሜት አልተሰማኝም ነበር። የሀሴት ስሜት አልተሰማኝም ነበር። ግን ዛሬ ከእሱ ጋር እታረቃለሁ የሚል አይነት ሙሉ እምነት አለኝ። እስኪመጣ ድረስ በደስታ በፍቅር እጠብቀዋለሁ። ምናልባት ይቅርታ ላያረግልኝም ይችላል። ግን እስቲ ፈጣሪን እየለመንኩ ከእናንተ ጋር እየተደሰትኩ እስኪመጣ ድረስ ያው ነፂን ደውዬላት ይዤው እመጣለሁ ብላኛለች እና እሷን ይዛው ስትመጣ ከእሱ ጋር ታርቄ የእርቅ ማንነት ዛሬ ከእነሱ ጋራ ወይም ከእሱ ጋር ታርቄ ተደስቼ ቤቴ እንደምሄድ ተስፋ አደርጋለሁ። እነሱ እስኪመጡ ድረስ እዚህ ጋር እዚህ አካባቢ እንደሚመጡ ነበረ ደውዬ ነገርኳት። እዚህ አካባቢ ከእናንተ ጋር አብሬ እነሱ እስኪመጡ ድረስ እጠብቃለሁኝ። ጸልዩልኝ ከእነሱ ጋር መጥቼ የእርቅ ወይም ደግሞ የ peace የሰላም ማንነት እስካወርድ ድረስ ቆዩኝ እስኪ አብራችሁ ይመጣሉ ብዬ አስባለሁ። እንደውም መጡ።
የጀንበር ግባት የዶሮ ጩኸት ጓደኛዬ ነባሩን ሽረው በአዲስ ሲተኩ።
ኧረ በስመ አብ ንፍቅ ብለኸኛል ብርዬ፣ በሰላም ነው?
እኔ ራሱ በጣም ናፍቀኝ ነው።
ግን እንዲህ መጥፋት ጥሩ ነው ብለህ ታስባለህ?
ኧረ ጥሩ ጥሩ እንኳን አይደለም፣ ግን በቀደም አስቀይሜ ምናልባት እንዴት አወራሃለሁ ብዬ አስቤ ነበር። እንደዚህ ስቀህ ስትመጣ
ማለት እኔ እኮ ሰው እንዲህ በቃ ውስጤ እኮ ቂም በቀል ምንም አይዝም። እሺ ባዶ ነው።
እሱ እንኳን አውቃለሁ።
ስለዚህ
እሱ እንኳን አውቃለሁ።
አይዞኝ በቃ እሺ።
እና ይቅርታ አደረክልኝ?
እኔ ከአንተ ተጣልቼ መኖር አልችልም።
የምርክ ነው?
ይህ ማርያምን።
ውድ ቤተሰቦቼ ምናልባት prank ልበለው ወይ surprise ልበለው፣ ያው ምን እንዳደረገኝ ታውቃላችሁ። እና ይቅርታ የሚለው ቃል ራሱ ከአንደበቴ ሳይወጣ ስቆ ሲመጣ ደስ አለኝ እና እግዚአብሔር ይመስገን ይቅርታ ስላረክልኝ ደስ ብሎኛል። ግን ውስጤ በጣም የቅሬታ ስሜት ወይም ደግሞ ደስተኛ ያለመሆን ስሜት ተሰምቶኝ ነበር እና ተምዬ የምር ባልጠበቅኩት መንገድ ነው የመጣብን። ዞሮ ዞሮ
አይዞህ።
ለካ እሷ
ጉድ እኮ ነው ማየው። ገብርኤልን ተመልከቱልኝ።
ማለት ምንድን ነው ጉዱ?
እስካሁን እኮ አላየኝም እኔ።
ኧረ አላያትም።
እውነት።
የምር ኧረ ሰላም በላት፣ ኧረ ሰላም በላት።
ያው ቀጥሉ። የእናንተ ደስታ የእኔም ደስታ ነው።
የምር አይዞህ በቃ አውሪው አውሪው።
ተጫወቱ።
ጭራሽ አንተ ሳታናግራት ሌላ ነገር ጀመርክ እንዴ?
አይ እንዴት አድርጌ እንደማወራ ራሱ ግራ። እኔ አንተ ሳገኝ እኮ እሷ ጠፋችብኝ። እንዴ ይሄን ያክል በጣም ናፍቀኝ ነበር።
አይዞህ አይዞህ።
እውነት ነው፣ በጣም ናፍቀኝ ነበር እና ስላገኘሁህ በጣም ደስ ብሎኛል። ነፂ በይበልጥ ደግሞ በጣም አመሰግናለሁ።
ችግር የለውም።
ይቅርታ የምትለው ቃል ከአንደበቴ ሳይወጣ የተረዳኝ አያችሁ እንዴት እንደሚረዳኝ አላውቅም። እና አሁንም በእነሱ ፊት አንድ ቃል ምግብ አለ ነገር ማለቴ በቃ ይሄን ያክል በዚህ መንገድ አይደለም። አውቃለሁ፣ እንተዋወቃለን። በጣም እንደምወድህ ውስጥንም ደግሞ ገልጠ ባሳየህኝ መንገድ እንደተረዳው አንተም ደግሞ የኔ ልብ ልክ በዛ ልክ እንደተረዳኸኝ በደንብ ጠንቅቄ ነው እና የምረዳው። ግን ነገሩ በመሬት ተነስቼ የዛን ቀን ጓግጭ ስላልኩብህ አምርረህ ትቀራለህ ብዬ አስቤ ነበር።
አይዞኝ ብለህ እኔ እኮ ውስጥ በደንብ ስለማውቀው የዋህነትን እኮ እረዳለሁ። ያው ያኔ በተፈጠረው ነገር ማለት ነው፣ ማለት ያንተ በአንተ አስተሳሰብ እንዳልመጣ ተረድቻለሁ። እና ያው የሰው ነገር ማን አሳስቶታል የሚል ነገር ነበር ውስጤ ላይ የነበረው እና እንደዛ ብዙም አልከፋኝም። አይዞህ እኔ ውስጥህን በደንብ አውቃለሁ ብሬ፣ አንተ ምንም እኔ ላይ በቃ አታስብም። ያው ምንም እንደማታስብ ነፂ በደንብ ታውቃለች፣ እኔም አውቃለሁ። ያው ሁላችንም አብሮ አደግነን። ያው
አውቃለሁ ተምዬ፣ በነገር ላይ እንዳልኩ ነው። ምናልባት እንዴት አድርጌ ይቅርታ ጠይቀዋለሁ የሚል ነገር ከራሴ ጋር እየተጋጨሁኝ ነበር። ነፂም እየነገርኳት ነበርና ነገሩ እንደዚህ ልክ አልጠበቅኩትም። ልክ በቃ ማለት በጣም ተራርቀናል። በዚህ ሳምንት አንድ 5 4 ቀን ሆኖናል እኔ እናንተ ከተገናኘን። አንተም ስትርቀኝ ከኔ ስሸሽ፣ እኔም ደግሞ በተሰማኝ ስሜት በራሴ ስግብግብነት ይሄ ነገር ሲፈጠር አምርረህ የራከኝ አይነት ነገር እየመሰለኝ ነበርና ስላራከኝ ስለተረዳኝ በጣም አመሰግናለሁ።
እንደዛ አይደለም።
ግን አንድ ጥያቄ ልጠይቅ እስቲ በእናትህ።
እሺ ጠይቀኝ።
ማለቴ ጥያቄ ከመጠየቄ በፊት እስቲ ቤተሰቦች የምወዳቸው ማፈቅራቸው የሚወዱኝ የሚያፈቅሩኝ ልክ ሁላችንም የሚያፈቅሩን ቤተሰቦች አሉን እና እነሱ ሰላም በላቸውና ጥያቄ ይቀጥላል።
እሺ ሰላም ሰላም፣ የነፂና የብሬ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ያው እንደምናውቀው ሶስታችንም እኔም ብሬም ነፂም ሌሎችም አሉና አብሮ አደግ ጓደኛዎች ነንና ያው እንተዋወቃለን ከልጅነታችን ጀምሮ። በቃ ምን ልበላችሁ አብሮ አደግ ነን። በዚህ መሀል ደግሞ ያው ማይቀራረብ የለም ማይተዋወቅ የለም እና እግዚአብሔር በሚፈቅደው መልኩ እግዚአብሔር ወዶና ፈቅዶ ሁለታቸውም በዚህ መሀል ፍቅር ጀመሩ፣ ተዋደዱ። ያው የነሱ ፍቅር የነሱ መዋደድ ለሁላችንም ደስተኛ ያደርገናል ብዬ አስባለሁና እኔ በጣም ደስተኛ ነኝ በሁለታቸው ፍቅር በጣም ደስተኛ ስለሆንኩኝ እና ይህን ያክል መግለጽ በማይቻል መልኩ ነውና የሁለታቸው ፍቅር ያን ያክል ነው። በመሀል የሆነ ነገር ክፍተት ተፈጥሮ ነበር እና በዛ ክፍተት ምክንያት ብሬ ትንሽ ቅር ብሎታል መሰለኝ። እሱም በቃ ለቋል። አሁን ነፃ ነው፣ ውስጡ ባዶ ነውና ያን ያክል ነው። በቃ እኔ የምለው ሌላ ነገር ያለኝ አይመስለኝም ከዚህ በቀር። ለበለጠ ደግሞ ያው እነሱ ይገልጹታልና አመሰግናለሁ የብሬና የነፂ ቤተሰቦች። እኔም ከዚህ በፊት አንዴ ነው ሁለቴ ሁለት ሶስት አካባቢ ቪዲዮ ላይ
ሁለት ወይም ሶስት
አለውና እነሱ በቃ ምን ልበላችሁ
ቃላት አጠረው እኮ።
ውድ ቤተሰቦቼ ምናልባት ገልጾታል እሱ በተከታታይ ሁለት ቪዲዮ ሰርቷል ከኛ ጋር ሁለት ጊዜ ቀርቧል። ተሜን የምር ብዙ ጊዜ ገልጬዋለሁ። በጣም ወደው በጣም ማከብረው ወንድሜ ነው፣ ጓደኛዬ ትንሽ ያራኩት ይመስለኛል።
ኧረ አራኩም።
ማለት ጓደኛ ማለት የተራራቀ ነገር ሳይሆን በጣም በቃ እንዴት አድርጌ እንደምገልጸው አላውቅምና ልክ በዛ ልክ ነው እና በታመነልኝ ልክ እኔ ትንሽ ሳልታመንለት ስቀር በራሴ ስሜታዊ ስላስቀየምኩት ነው እናንተ ፊት መጥቼ በእናንተ ፊት ይቅርታ መጠየቅ አለብኝ ብዬ ነጽዬን አስፈቅጄ እናንተ ጋር ላቀርብ ቻልኩኝ። ምናልባት እነሱን ወክዬ ነጽዬን ወክዬ ይቅርታ ዳግም ልጠይቅ።
ኧረ በስመ አብ፣ ኧረ አያስፈልግም፣ የምር አያስፈልግም።
ግን ጥያቄ ወደ ጥያቄ ሲሄድ ምናልባት እኔ እናንተ አንድ 4 አንድ 5 ቀን ሆነናል ከተራራቅን። በዚህ በተራራቅንበት ጊዜያቶች ውስጥ ምናልባት እኔ እናንተ እስከ ዛሬ ድረስ ራሱ ተራርቀን አናውቅም። አብረን ነው የምንውለው፣ አብረን ነው የምናድረው፣ የምንጫወተው አብረን ነው። በቃ life ኣችን እንደዛ አይነት ነበርና በዚህ 4 ቀን ውስጥ ግን እኔ እናንተ በጣም ተራርቀናል።
ነው።
ግን ምን አይነት ስሜት ተሰማክ እስቲ? ማለት ገብቷል።
እንግዲህ በል ማለት መግለጽ የማይቻል ነገር አለ። በጣም የምትወዱት ሰው ሲርቃችሁ በቃ አለ ምን አይነት ስሜት በቃ አይገለጽም። በቃ አብረን የምንበላው፣ አብረን የምንጠጣው፣ አብረን የምንውለው 4 ቀን ማለት በቃ እንጃ አንድ አመት ወሉት ይህን ያክል ራሱ እኔ ራሱ በቃ መች ላግኘው፣ መች ላግኘው፣ መች ልፈልገው እያልኩኝ በመሀል ያው እሱን ፈልጎ በቃ እሱም ያን ያክል ውስጡ ሲሰማው በጣም ያራቀኝ መስሎት ፈለገኝና ያው ነፂን ወደ እኔ ላካት መሰለኝ። በቃ እኔም እየፈለኩት እኔ ነፂ ስትመጣ ራሱ በጣም ደስ ብሎኝ ኧረ በቃ እንሂድ እንሂድ ብዬ በዚያውም መጣውና ብሬ እኔ ያን ያክል በቃ አንድ አመት ማለት አስበዋል እንዴት እንዴት እንዳለ ያን ያክል ነው ይመስለኝ የምር።
እኔም ብጠይቁኝ ላይ የተሰማኝ ያንን ነው። በጣም ነው የከበደኝ። ማለት ምበላው ራሱ እሱን አማክሬ ነው የምበላው። የሚገርማችሁ ነገር እና ግን የ4 ቀን 4 አመት አይልም በጣም የራቀብኝ። በጣም ስለከበደኝ ነው ጥያቄው ደስ ያመጣሁት። እሱም በተመሳሳይ ስሜት ውስጥ ነበርና በጣም ቀርቦኝ ውስጤን ሳልናገር የተረዳኝ እሱ ብቻ ነው። ውስጤን ሳልናገር ሳላወጣው ማንነቴን ሙሉ ለሙሉ አስረክቦ የወሰደው ከፈጣሪ በታች የተሰጠኝ እንቁ የሚባል ወንድሜ
ኧረ
ከእሱ ጋር ስለታረኩኝ አመሰግናለሁ። እና ምናልባት እሷ ስመጣ ደግሞ እሷ ደግሞ ዛሬ ተቀይማኝ ነው መሰለኝ በጣም ራቀች። የሚገርም ነገር እስቲ እኔን ከፈለግሽ ራቂኝ፣ ግን ሰላም በያቸውና በእኔና በሱ መታረቅ ውስጥ ምን አይነት ስሜት እንደተሰማሽ ግለጽ።
አውሪ እንጂ።
አልተገናኘንማ። ውድ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። ዛሬ እንግዲህ ውብና ማራኪ የሆነ ቀን ነው ብዬ ተስፋ አደርጋለሁ። እስካሁንም ነበረ ያው እንደምታዩት ጦር ደግሞ እንዳያችሁት እንደተመለከታችሁት ይሄ ሁለት አባቶቼ ልበላቸው እና ወንድሞቼ ናቸው። ማርያምን በጣም ነው የምወዳቸው። ግን ታርቀዋል። አሁን ተመስገን ነው። ያው ከመታረቃቸው በፊት ግን ያየሁት ጣጣ የፈጣሪ ያለህ ሰው እንደዚህ ነው እንዴ?
ምን ነው በጣም ተጨነቅሽ እንዴ?
ጉድ እኮ ነው ያየሁት ገብርኤልን። ጉድ ጉድ። ብቻ እንኳንም ታረቃችሁልኝ፣ ምንም አልልም። ማርያምን እናንተ ተጣልታችሁ ግን ማየት አልፈልግም። ጌታን እናንተ ተጣልታችሁ ኧረ እኔ አልኖርም። ከፈለጋችሁ እኔ አልኖርም፣ ግን
ኧረ በስመ አብ።
እናንተ መጣላት የለባችሁም። እና ዛሬ ደስ የሚል ቀን ነው ብዬ ተስፋ አድርጋለሁ። ስለተታረቃችሁ እንደዚህ ሆናችሁ ስላያችሁ ድጋሚ ደስ ብሎኛል። በጣም አመሰግናለሁ። ተሜም በጣም አመሰግናለሁ።
እንደተባለ ነው። ምናልባት ዛሬ ቀኔ በጣም smart ነች ብዬ ነው የማስበው። በሰላም የሰላም እንቅልፍ ነው የምተኛው፣ የሰላም ውሎ ነው የምውለው ብዬ ነው የማስበው። እና ምክንያቱም እንዳልኳችሁ በጣም እወዳቸው እሷ እንደ እህቴ፣ እንደ እናቴ፣ እንደ ፍቅረኛ፣ እንደ ሚስቴ ማስባት ነች። እሱ ደግሞ ወንድሜ፣ አባቴ፣ ጓደኛዬ፣ ጓደኛ ማለት ጓዳ ጎድጓዶ የሚያውቅ ማለት ነው። የኔ ውስጥ ማንነቴ ራሱ መርምሮ የሚያውቅ በጣም የምወደው በጣም ማፈቅረው ወንድሜ ነው። እና ከእነሱ ጋር ተራርቆ መኖር ማለት በጣም የሚከብድ ነገር ነው የሚኖረው። እንኳን ለዛሬ እሷንም ራሱ አግብቻት ከእሱ ጋር ተለይቼ መኖር አልችልም። እንደዛ ነኝ።
በቃ አታስታውሰኝ።
አንድ ጥያቄ ልጠይቃችሁ ማርያም በቃ አሁን እናንተ ስታገቡ ሚስት ሲኖራችሁ or ልጅ ሲኖራችሁ እንዴት ነው አሁን የልጄ ሚስት ያለች እንዴ አሁን ብርሃኑ አለ ተመስገን አለ ከማለት ውጭ አሁን ልጄ በላ ሚስቴ በላች ስላላችሁ አሁን የምር
አይ ይሄ ነገር በጣም እያሰብኩበት ይሄ ነገር እያሰብኩበት እኔ አንድ ሀሳብ አለኝ። እንደውም እና ሀሳቤ ምንድነው ካላችሁ እሱ የሚወልዳቸው ልጆች በእኔ ስም ይጠራሉ፣ እኔ የምወልዳቸው ልጆች በእሱ ስም ይጠራሉ። ወይ ደግሞ ምናልባት የ class ምናምን ስናስመዘግባቸው ግማሹ ልጆቼ ግማሹ ልጆቹ በእኔ ስም እየተቀያየረ እንጠራቸዋለን።
ያው life ኣችን ደግሞ በተለያየ ቦታ ይሆናል አይሆንም ይሆናል።
መሆን ያለበት
እሱ እግዚአብሔር እንደፈቀደው ነው።
እኔ እንጃ ግን ምናልባት ይከብደኛል። አሁን እኔ ሚስቴን ይዤ ሌላ ቦታ መኖር እስቲ እናያለን ያኖረን ለዛ ግን እሱም እየኖርን እንትን እያለን አዲስ መፍትሄ እናመጣለን ብዬ አስባለሁ። እሱ ሰው ያድርገን።
እኔ የምልህ እኔ ከአንተ ማለት የሆነ አንድ ሀሳብ መጥቶልኝ እኮ ነው። እኔ ከእናንተ ርቄ ከመኖር ያው አንድ ቦታ አለ የሆነበት አብረን የሆነ መሬት ነገር ከተማ ውስጥ 200 ካሬ ገዝተን እዛ ላይ
እንዲያውም የእረፍት
G+2
G+2 እና 3 ይሄ ጥሩ ሀሳብ ናት።
ከላይና ከታች መኖር ነው።
እኔ ግን ከላይ ነው የምኖረው።
ኧረ
እሱ እናየዋለን። ግን ይሄ ነገር ይሄ ሀሳብ ግን እያሰብሽበት
እና ምን ስትል ነው እንደዚህ ሀሳብ?
ይሄ ሀሳብ smart ሀሳብ ነች። ያለመለያየታችን
እንደዛ ብንኖር አሪፍ ነው።
ኧረ በጣም ነው ደስ የሚለኝ የምር በስመ አብ ወልድ አሰብኩት። አንተ በቃ life ኣችን በጣም ሌላ ጎረቤት እራሱ እኮ አንፈልግም። እኛ ከፈለግን G+3 እናደርገውና ከታች underground ላይ እኛ ስራችንን እንሰራለን፣ ከላይ ኑሯችን እንኖራለን። ልክ እንደዚህ እናደርጋለን ብዬ አስባለሁ። እንደኔ ደስ ይለኛል። ውድ ቤተሰቦቼ ይህንን ነገር የተገለጸው ምናልባት ከመዋደዳችን የተነሳ ነው እና እናንተ ግን ስትመርቁን ፍቅራችሁ ያዝልቅላችሁ አይለያችሁ ብላችሁ መርቁን። ዛሬ ስለተደሰት
ውድ ሽማግሌያችን ይቀጥሉ።
ደስ ደስ ብሎኛል እና ምናልባት እንደዚህ እንደሆነን እግዚአብሔር መጨረሻችንን እንዲያሳምርልን አብረን እንድንሆን ጸሎቴ ነው እና ምክንያቱም ከእናንተ ተለይቼ ተለያይተን የምንኖር እራሱ አይመስለኝም።
ኧረ
ለዛሬው እዚህ ጋር እናበቃለን።
የሰይጣን ጆሮ ይደፈን ነው የሚባለው።
ልክ በዚህ condition እንቀጥላለን ብዬ አስባለሁ። አዳዲስ ነገር ሲኖር ወደ እናንተ እያመጣን አብረን እየተደሰትን ጊዜያችንን ፏፍሽ ባለ መንገድ እንቀጥላለን። ይመቻችሁ።